ነግረናለች። አብረን እንቆይ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀልናችሁን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። ወደ ቀዳሚው ዜና እናልፋለን። ከሙያ ስነ ምግባር በማፈንገጥ ተገቢነት የሌለው ስራ የሚሰሩ ጠበቆች መኖራቸውን የአማራ ክልል ፍትህ ቢሮ አስታወቀ። ጠበቆች የፍትህ ስርዓቱ ከሚዛኑ እንዳይዛነፍ ሕግና ስርዓቱን ጠብቀው መስራት እንዳለባቸውም አሳስበዋል። ቢሮው ከሰሜን ሸዋ ዞን ጠበቆች ማህበር አባላት ጋር በደብረ ብርሃን ከተማ ውይይት አድርጓል። ለዓለም ለይኩን።
የፍትህ ስርዓቱ በህግ ግንዛቤ እጥረት ከሚዛኑ እንዳይዛነፍ የጠበቆች ሚና ከፍተኛ እንደሆነ ይታመናል። ለዚህም ነው በጉዳዩ ላይ ተከራክሮ ተገቢውን ፍትህ ለማግኘት ለማይችሉ ባለጉዳዮች የጥብቅና አገልግሎት የሚሰጠው። የአማራ ክልል ፍትህ ቢሮ ከሰሜን ሸዋ ዞን ጠበቆች ማህበር አባላትና አጋር አካላት ጋር በአተገባበሩ ዙሪያ ውይይት አድርገዋል። በውይይቱም የጠበቆችን ክብር ዝቅ የሚያደርጉ ያልተገቡ ተግባራት እንደሚፈጸሙ ከተሳታፊዎች ተነስቷል።
Parallel የምንሆን ከሆነ በእርቅ እንዲጨረስ የሚያደርጉ ጠበቆች የሚጎተጉቱ የሉ።
የ50 ሰዓት አገልግሎት መስጠትን በተመለከተ አብዛኛው ጠበቃ ለእድሳት purpose ነው የሚፈልገው።
ጠበቆች በመኖራቸው አቃቤ ሕግ በክርክር ውስጥ አቅሙ እንዲጨምር አድርገዋል ብለናል። በዚያው ልክ ደግሞ በትንሽ ስነምግባር የጎደላቸው ጠበቆች ሙያውን እንዳይከበር የሚያደርጉ፣ ሙያው ላይ በትንሽ ሰዎች የሚያደርጉ አሉና እሱ መጥፋት አለበት።
ህዝቡ እየተዘበዘበ፣ ዳኛ ምንም ኪሱ ሳይገባ በዳኛ ስም እየተበላ የሆነ somebody እሱ እያደገበት የሚሄድበት አግባብ ተገቢ ነው የሚል እምነት የለኝም። ከመስመር መውጣት የሚገባው ጠበቃ ካለ ከመስመር መውጣት፣ መስመር ውስጥ ሄደው ተከትሎ መሄድ ያለበት ካለ ደግሞ መሄድ አለበት የሚል ብርቱ አቋም አለ።
በተለይም የጠበቆች ስራ በደላሎች እየተጠለፈ ከመስመሩ እየወጣ ነው ተብሎ ለተነሳው ቅሬታም የሰሜን ሸዋ ዞን ፍትህ መምሪያ ኃላፊ አቶ ደመረ ቸሬ ደላሎች ህጋዊ እውቅና ኑሯቸው ስርዓቱን ተከትለው እንዲሰሩ ለማድረግ በሂደት ላይ ስለመሆኑ ተናግረዋል።
ችግሮች አሉ። በተለይ ደግሞ ደላላ የሚሆኑት እዛ አካባቢ ያሉ ሰዎች ናቸው። መደበኛ office ያላቸው ታዋቂ ሰዎች ናቸውና እሱ ጋር አንዱ legal የሆነ system ውስጥ ግብር ከፋይ እንደሆኑ እንዲገቡ የማድረግ ስራ ከገቢዎች ጋር እየተነጋገርን ነው። Legal የሆኑ ህጋዊ የሆኑ ራፖርት ጸሐፊዎች በአግባቡ እንደ ማንኛውም ግብር ከፋይ እየገበሩ የሚሰሩበት፣ ስነ ምግባራቸውን ጠብቀው ሊሰሩ የሚችሉበት ሁኔታ መፍጠር ነው።
የአማራ ክልል ፍትህ ቢሮ የሰነዶች የጠበቆችና የሲቪክ ማህበራት ድርጅት ዳይሬክተሩ አቶ ዮሐንስ ተገኝ ባልተገባ መንገድ እየተንቀሳቀሱ ያሉ ጠበቆች ላይ የእርምት እርምጃ ለመውሰድ ዝግጁ መሆናቸውን ተናግረዋል።
ካጠፉ አምጡልን ነው የኛ ጥያቄ። አምጡ እናርማለን። እንደ ቢሮ ተገቢ ማስረጃ አምጡ፣ ያለ ርህራሄ እርምጃ እንወስዳለን። መረጃ መጥቶ ያለ ያዝነው ጉዳይ ሰው ካለ አምጡ ነው፣ እኛ ጥፋተኛነቱን እኛ እንወስዳለን። ስለዚህ ይህንን መልካም ስም ለማምጣት እናንተም አግዙን፣ ህብረተሰቡም ያግዘን፣ የምክክር መድረኮች ይዘጋጁ። ፖሊስ፣ አቃቢ ሕግ፣ ዳኛ ባለበት ምክክር መድረክ አድርጉ። ችግሩን ወስዶ መታረም ያለበት ነገር ያርም። በእኛ በኩል የሚነሳን ነገርም ችግር እንፈታለን። ኖ ጠበቆቻችን በዚህ ረገድ ለህግ የበላይነት እየቆሙ ናቸው የሚል ልብ የሞላ ድጋፍ እንድናደርግ ልታግዙን ይገባል።
የክልሉ ፍትህ ቢሮ ምክትል ቢሮ ኃላፊ ዶክተር አያሌው አባተ ለሙያው ክብር ሲባል ህጋዊ ኃላፊነትን መወጣት ይጠበቃልም ብለዋል።
በጣም ትኩረት ማድረግ ያለብን ለሙያው ያለውን ግዴታ ነው። በደንብ ትኩረት አድርገን ማየት ያለብን። ሌሎችን በማንወጣበት ጊዜ ብዙ ጊዜ ማለት ነው ሌሎች ሌሎች measure ኦች በቀላሉ የሚወሰዱበት አግባብ ይኖራል። ሙያውን ካላከበርነው ግን አጠቃላይ ሙሉ በሙሉ ይጠፋል እና ጥሩ ስም ከሌለ ደግሞ ቅድም ሲገልጸው ስለነበረ ዋናው ስማችን ነው የእኛ እንጀራችን እና ከዛ ጋር በደንብ መታየት ያለበት ነው። ለመንግስት ግዴታ አለበት፣ ለደንበኛው ግዴታ አለበት፣ ሌላው ለማህበሩ ግዴታ አለበት። በተለይ ለማህበሩ ደግሞ ትኩረት ተሰጥቶ ሊሰራበት የሚገባ ነው።
በውይይቱ ማብቂያም በህልውና ዘመቻው ተሳትፎ ላደረጉ የጠበቆች ማህበር አባላት እውቅና ተሰጥቷል።
ከአራቱ አቅጣጫዎች የመጡ ኢትዮጵያውያንን አቅፋ የያዘችው የአርባ ምንጭ ከተማ የዜጎቿን ሰላም የመጠበቅ ልማዷን ለማቆየት እየሰራች ትገኛለች ሲሉ የከተማ አስተዳደሩ ከንቲባ አቶ ማርቆስ ማቴዎስ ተናገሩ። በከተማ አስተዳደሩ ችግሮች ሲፈጠሩ በአካባቢው ወግና ስርዓት መሰረት ቅድሚያ ለአባቶች በመስጠት ሰላምን ለማስፈን እየተሰራ ነውም ብለዋል። ኤልሳ ጎሽ።
በተፈጥሮ መስህብ ያሸበረቀ ስፍራ የአባይና የጫሞ ሐይቆች መገኛ አርባ ምንጭ ከታደለችው እምቅ የተፈጥሮ ሀብቷ በተጨማሪ ውብና ለኑሮ ተስማሚ መሆኗ በበርካቶች ዘንድ ተመስክሮላታል። የጋሞ ዞን መቀመጫው አርባ ምንጭ ለቱሪስት ተስማሚ የሆኑ ስፍራዎችንም አቅፋ የያዘች ከተማ ነች። ከአዞና ከሰው ልጆች ጋር አላምዳ የምትኖር ድንቅ የባህልና ተፈጥሮ ትስስር የሚታይባት፣ ሰላም ሰባኪዎች የሚበዙባት ባለቤት እንደሆነችም ምግባሯ ምስክር ነው። በዚች የመተሳሰብ ተምሳሌት በሆነች ከተማ ውስጥ ከአራቱም የኢትዮጵያ አቅጣጫ መጥተው በጋራ እንደሚኖሩባትና የአርባ ምንጭ ልዩ መገለጫ መሆናቸውንም የከተማ አስተዳደሩ ከንቲባ አቶ ማርቆስ ማቴዎስ ይናገራሉ።
አርባ ምንጭ ከተማ ውስጥ ብዙ ብሔር ብሔረሰቦች ይኖራሉ። እኚህ ብሔር ብሔረሰቦች ለአርባ ምንጭ ከተማ ልዩ ውበትና ድምቀት ናቸው። የብዙ ብሔር ብሔረሰቦች የመኖር፣ የዚህ ቤታቸውን ሰርተው ትዳር መስርተው የመኖር ልምድ አለ፣ ረጅም ጊዜ ልምድ። ስለዚህ አሁንም እሱ ልምድ ተጠናክሮ ነው የቀጠለውና የከተማው ሕዝብም ብቻውን ከመቆም ይልቅ በጋራ መቆም ውበት እንዳለው ጥንካሬም እንደሆነ ሕዝቡም ያምናል።
አብሮ በመኖር እሴት ውስጥ ችግሮች አይፈጠሩም አይባልም የሚሉት አቶ ማርቆስ፣ በአርባ ምንጭ ከተማም የሀሳብ ልዩነቶች ሲፈጠሩ የአካባቢው ባህልና ወግ በሚፈቅደው የድቡሻ ስርዓት እርቅ እንዲወርድ ከተማዋም ሰላም እንድትሆን ይደረጋል ይላሉ። የችግሮች መፍቻ ቁልፍ የሆኑት አባቶችም በአካባቢው ባህልና ወግ መሰረት እርጥብ ሳርን ተጠቅመው ጠብን ያበርዳሉ፣ የከረረ ልዩነትን ያዝላሉ።
ችግሮች ሲፈጠሩ እኛም ቀድመም አባቶችን ነው የምናስቀድመው። እንደ ከተማ አባቶች ከቀደሙ ሳር ከያዙ ኃይለኛ የተባለ፣ ጦረኛ የተባለ፣ አቅም ያለው፣ ጉልበት ያለው አባቶችን አልፎ አይሄድም። አልፎ ከሄደ ጎሜ አለ፣ አንድ ሁለት እርምጃ መሄድ አይችልም። ሲንበረከኩ ዝቅ ሲሉ ሰው ሺህ ጊዜ ጀግና የሆነ ጦረኛ የታጠቀ አልፎ መሄድ አይችልም። ስለዚህ ይሄ ባህል ስላለ ችግሮች ሲፈጠሩ ይሄኛውን አባቶችን እናስቀድማለን። አባቶች በቀላሉ ችግሮችን ያረግባሉ። በግለሰብ ደረጃም ችግሮች ሲኖሩ በዚህኛው እርቅ ስርዓት በቀላሉ እንጨርሳለንና ይሄ ነው ከተማውን ብዙ ጊዜ ሰላም አድርጎ ያስቀጠለው።
በአካባቢው ወግና ስርዓት መሰረት ያለ ቂም እርቅ እንዲወርድ ከማድረግም በተጨማሪ በከተማዋ ብዝሃነት ተጠብቆ ሁሉም ኢትዮጵያዊ በጋራ እንዲኖር ለማድረግም ከተማ አስተዳደሩ ኃላፊነቱን እየተወጣ ነው ይላሉ አቶ ማርቆስ።
ስለዚህ የነዛን ብሔር ብሔረሰቦችን በነጻነት የመውጣት የመግባት መብታቸውን የማስከበር የመንግስት ኃላፊነት የመጀመሪያ ቁጥር አንድ ኃላፊነት ነው። እንደ ከንቲባ የኔ ኃላፊነት አርባ ምንጭ ከተማ ውስጥ ኦሮሞ አለ፣ አማራ አለ፣ ትግራይ አለ፣ ኮንሶ አለ፣ ከደቡብ ኦሞ በርካታ 16 ብሔር ብሔረሰቦች አሉ፣ ጎፋ አለ። የነዛን በሰላም የመውጣት የመግባት መብታቸው ማስከበር ያለብኝ ቁጥር አንድ እኔ ነኝ። ስለዚህ ይሄ እሴትም በመሪዎች ዘንድም በህዝቡም ዘንድም መጎልበት ያለበት እሴት ነው።
የህግ የበላይነትን በማረጋገጥ የዜጎችን አብሮ የመኖር መብት ጠብቆ ለማቆየት እየተሰራ መሆኑን የሚጠቅሱት ከንቲባው ይህንን አብሮ የመኖር እሴት ለሁሉም ኢትዮጵያዊ ለማጋራትም እንሰራለን ሲሉ ጠቅሰዋል።
የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የባለፉት ዓመታት የፈተና ደንብ ጥሰቶችና ማጭበርበሮች እንዳይከሰቱ ከፍተኛ ጥንቃቄ መደረጉን ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ገለጸ። ተማሪዎች በሚፈተኑበት የዩኒቨርሲቲ ግቢ ውስጥና በፈተና ጣቢያዎች አካባቢ ምንም አይነት የደህንነትና የጸጥታ ችግር እንዳይፈጠር አስተማማኝ ጥንቃቄ ይደረጋልም ተብሏል። በለጠ ታረቀኝ ዝርዝሩን ይዞታል።
የ2015 ዓ.ም 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ከመስከረም 30 2015 ዓ.ም ጀምሮ እስከ ጥቅምት 11 2015 ዓ.ም ድረስ እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት መረጃ ያመለክታል። የፈተና ቦታውም ባለፉት ዓመታት የተፈጠሩ የፈተና ሕግና ደንብ ጥሰቶችን ለማስቀረት በማሰብ በዩኒቨርሲቲ ግቢዎች ውስጥ እንደሚካሄድም ነው የተገለጸው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ይልቃል ወንድሜነህ የፈተና ወረቀቱ ወደ ፈተና ጣቢያዎች ከማጓጓዝ ጀምሮ ከፍተኛ ጥበቃ ስለሚደረግለትና ባለፈው ዓመታት ይስተዋሉ የነበሩ የፈተና ደንብ ጥሰቶችና ማጭበርበሮች ስለማይፈጠሩ ተማሪዎች በተረጋጋ መንፈስ ፈተናውን መውሰድ እንዳለባቸው ነው የገለጹት።
ፈተናውን የምናጓጉዘው በተገቢ ጥበቃ ታጅቦ ቢቻል እንደውም አብዛኞቹን ቦታዎች ላይ የአውሮፕላን አማራጮችን ተጠቅመን ፈተናውን እናደርሳለን። ስለዚህ ፈተናው ላይ ምንም አይነት የደህንነት ስጋት አይፈጠርም። እዚያም ከገባ በኋላ ተገቢው ጥበቃ የሚደረግለት በመሆኑ ፈተናው ላይ ምንም አይነት ስጋት አይኖርም። ከዛ ባለፈ ማንኛውም ሰው ወደዚህ ፈተና የሚያስፈጽምም ሆነ ፈተና ወደ ዩኒቨርሲቲ ማዕከላት የሚገባው አካል ማንኛውንም የኤሌክትሮኒክስ እና የመሰል device ኦችን ይዞ ስለማይገባ በምንም መንገድ ፈተናው ለአደጋ የሚጋለጥበት፣ ለስርቆት የሚጋለጥበት ነገር የለውም። ኩረጃ እና የመሰል የስርቆ እንትን ከተገታ ሰው በዝግጅቱ ልክ ስለሆነ እንትን የሚያደርገው ፍትሐዊነትን ያረጋግጣል። ስለዚህ ተፈታኞች ለራሳቸው እና ለራሳቸው ብቻ ያነበቡትን ተረጋግተው እንዲሰሩ ምንም አይነት ስጋት ሊኖራቸው አይገባምና የባለፈውን ዓመት ችግር ሙሉ በሙሉ ይቀርፋል።
በባለፈው ዓመት የተፈጠረው አይነት የህትመት ላይ ስህተትና ማጭበርበር እንዳይፈጸም ከሌላው ጊዜ በተለየ የተለያዩ የባለድርሻ አካላት የተሳተፉበት ጥንቃቄ ስራ ተከናውኗል ይላሉ ምክትል ዋና ዳይሬክተሩም።
ከዝግጅት ጀምሮ እስከ ህትመቱ ያለው በጥብቅ የሆነ የ security ክትትል ውስጥ ሆኖ ነው እየታተመ እየተዘጋጀ ያለው። ስለዚህ እዚያም ከሄደ በኋላ በዚህ አይነት መንገድ ነው ጥበቃው የሚከናወነው። ስለሆነም በምንም መንገድ ሊወጣ የሚችልበት ነገር የለውም። እንደገና በተለያየ በውሸት በምን ውዥንብር የሚፈጥሩ ሊኖሩ ይችላሉ። ከዚህ ቀደም ገና ወደ ህትመት ሳይገባ ፈተና ወጥቷል ብለው ለማደናገር ሙከራ ያደረጉ ግለሰቦች ነበሩ። ነገር ግን ተማሪዎች አንድም ተማሪዎችን ከዚህ ለመጠበቅ ነው ወደዚያ ማዕከል ምንም አይነት የኤሌክትሮኒክስ device ሳይዙ፣ ምንም አይነት ነገር እንትን ሳይሉ ሳይወጡ፣ መውጣትም አይቻልም። ከገቡ በኋላ ፈተናውን ጨርሰው ነው የሚወጡት። በዛ መንገድ ነው የምናስተናግደው።
ተማሪዎች በሚፈተኑበት ዩኒቨርሲቲ ግቢ ምንም አይነት የደህንነትና የጸጥታ ችግር እንዳይፈጠር አስተማማኝ ጥንቃቄ እንደሚደረግ የገለጹት አቶ ይልቃል ለተማሪዎች አስፈላጊ የሆኑ አገልግሎቶች ግቢ ውስጥ እንደሚሰጡም ነው የተናገሩት።
የዩኒቨርሲቲ ማህበረሰብ እንግዲህ ለተማሪዎች ምግብ እናቀርባለን፣ ለተማሪዎች የመኝታ አገልግሎት እንሰጣለን። ይህንን የሚያስፈጽሙ የተለዩ የተፈቀደላቸው ሰዎች ዩኒቨርሲቲው ግቢ ውስጥ ሊገቡ ይችላሉ። የሕክምና አገልግሎት እንሰጣለን። ይህን የሚያመቻቹ ሰዎች ልዩ የሆነ መታወቂያም ተዘጋጅቶላቸው በየዩኒቨርሲቲዎቹ እነኚህ አካላት ይገባሉ። ነገር ግን እነዚህ ይገባሉ ማለት በፈተና አካባቢና በፈተና አዳራሾች አካባቢ ማንም ሰው አይደርስም። የፈተና አዳራሾችም ይሁን ፈተናው የሚጠበቀውም በፌዴራል ፖሊስ ብቻ ነው። የክልል እና የአካባቢው የጸጥታ ኃይል ምናልባት አካባቢውን ከግቢ ውጭ ሆኖ ያሉ አካባቢዎችን ሊጠብቁ ይችላሉ። ነገር ግን ግቢ ውስጥ ያለውን ሁኔታ በሙሉ በእኛ ከዚህ ከማዕከል በምንልካቸው የፌዴራል ፖሊስ የሚጠበቅ ስለሆነ እነኚህ የተፈቀደላቸው የሚገቡ የአስተዳደር ሰራተኞችም ቢሆኑ በተፈቀደላቸው area ላይ ብቻ ነው የሚሰሩት።
ከአካባቢያቸው ርቀው ፈተናቸውን የሚወስዱ የ12ኛ ክፍል ሀገር አቀፍ ተፈታኞች ተረጋግተው እንዲፈተኑ አስፈታኝ ተቋማት ኃላፊነታቸውን ሊወጡ ይገባል ሲሉ የስነ ልቦና ባለሙያዋ ዶክተር ማስተዋል መኮንን ተናገሩ። ተማሪዎች ባልተላመዱት ሁኔታና አካባቢ ውስጥ ሆነው የፍርሃትና ጭንቀት ስሜት እንዳይፈጠርባቸው የቅድመ ማላመድ ስራዎችን መሰራት ይገባል ብለዋል። እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ መታቀዱን የትምህርት ሚኒስቴር አስታውቋል። ተማሪዎችም ፈተናቸውን እንደወትሮው በተማሩበት ትምህርት ቤት ሳይሆን በአካባቢያቸው ባሉ ከፍተኛ የትምህርት ተቋማት እንዲፈተኑ ተወስኗል። ለመሆኑ ፈተና በባህሪው ለተማሪዎች ምን ስሜት ይፈጥራል? ዶክተር ማስተዋል መኮንን የስነ ልቦና መምህርት ናቸው።
ፈተና በራሱ anxiety ን የሚፈጥር ነገር ነው። በተለይ ደግሞ ለ12ኛ ክፍል ተፈታኞች የህይወት መሸጋገሪያ ነው። ከአንድ የህይወት መስመር ወደ ሌላ ህይወት መስመር የሚሸጋገሩበት ሂደት ስለሆነ በራሱ የሆነ ጫና አለው። ያ ጫና አንደኛ ከማህበረሰቡ ከአካባቢ የሚፈጠር፣ ከቤተሰብ የሚፈጠር ጫና አለ። ሁለት ደግሞ ከራሳችን ከተማሪዎች በራሱ የሚፈጠር ጫና አለ። ቢወድቁ ምንድን ነው ተከታዩ የህይወት እንትናችን ምንድን ነው ባልፍስ ብለው መያዙ በራሱ አንደኛው ጫና እንዲፈጥር ያደርጋል። ከቤተሰብ የሚፈጠር ጫና አለ። ይህንን ማለፍ አለብህ ተብሎ የሚሰጠው ግዴታ በራሱ ጫና እንዲፈጥር ያደርጋል። በጥናት ጊዜ ውስጥ ደግሞ የሚያዩት የራሱ የጥናት ሂደቱ፣ የፈተናው አይነት አዲስ መሆኑ ያ በራሱ ጫና ይፈጥራል።
የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ በታቀደው የአፈታተን ስርዓትም ተማሪዎች የእጅ ስልኮቻቸውን እንዳይዙ መደረጉ፣ ከቤተሰብ መለየቱና በማያውቁት ቦታ መፈተናቸው ምን ስሜት ይፈጥራል ስንል የስነ ልቦና መምህርቷን ዶክተር ማስተዋል መኮንንን ሀሳብ አንስተንላቸዋል።
አንደኛው ይሄ ተማሪዎች በተማሩበት አካባቢ ባጠኑበት አካባቢ ፈተና ሲወስዱ፣ ፈተና ሲሰሩ ከዛ ከአካባቢው ከተለማመዱት አካባቢ ጋራ ተያይዞ ግንዛቤ ይፈጥራሉ። Associate እያደረጉ እውቀትን ይፈጥራሉ፣ ትውስታን ይፈጥራሉ በተማሩት ነገር ላይና በዛ ባሉበት ቦታ ላይ ሆነው ሲፈተኑ ያ context dependent memory ይመጣላቸዋል። Relaxed ሆነው ያጠኑበት አካባቢ ላይ ሲፈተኑና ያ አንደኛው እንትን ነው። ከዛ ተነጥለው ርቀው መምጣታቸው context dependent forgetting የሚባል ደግሞ አለ፣ መርሳት። ያ በራሱ የሚፈጥርባቸው ተጽዕኖ አለ።
ሁለተኛ አርቆ መምጣት፣ ከቤተሰብ ተነጥለው አያውቁም እስካሁን፣ ምናልባት አንዳንድ high school ተማሪዎች ካልሆኑ በቀር ያኛው የሚፈጥርባቸው frustration ይኖራል። ከአዲሱ አካባቢ ጋራ የመላመድ ችግር ሊኖር ይችላል። እንደተባለው ደግሞ ከስልኮቻቸው ከቤተሰቦቻቸው መለየት ደግሞ ሌላ frustration ይፈጥርባቸዋል። Adjustment issue አለ። ያ ደግሞ እንደ ተማሪዎች ደግሞ ይለያያል። አንዳንድ ተማሪዎች personality ያቸው በራሱ stress ፈጥሮ ይሄ መቋቋም የማይችሉ፣ ፈተናው በራሱ የፈጠረባቸው ተጽዕኖ አለ። እንደገና ደግሞ አዲስ environment ላይ ከስልክ፣ ከቤተሰብ፣ ከአካባቢ ተነጥለው መምጣታቸው ሌላ psychological frustration ያስከትላል።
ተማሪዎች በታሰበው ልክ ውጤት ማምጣት እንዲችሉም አስፈታኝ ተቋማት ኃላፊነት መውሰድና ሁኔታዎችን የማላመድ ስራዎችን መስራት ይጠበቅባቸዋል ብለዋል የስነ ልቦና መምህርቷ።
ቤተሰብ ተከትሎ መጥቶ ግቢ ውስጥ ሊገባ አይችልም። የዩኒቨርሲቲ መምህራንና የዩኒቨርሲቲው አስተዳደር በተለያዩ ዩኒቨርሲቲዎች ትልቅ ኃላፊነት ሊኖርባቸው ይገባል። የማረጋጋት ስራዎች መሰራት መቻል አለባቸው። ስለ አካባቢው orientation መስጠት፣ በዚህ ሳምንት ውስጥ ደግሞ ልጆች ጥናት ላይ ብለው አእምሯቸው እንዳይወጣጠር relax እንዲያደርጉ ማድረግ፣ አካባቢውን relax እንዲያደርጉ፣ እንዲዞሩ፣ access እንዲያደርጉ፣ relax እንዲያደርጉ፣ explore እንዲያደርጉ፣ ክፍሉን መፈተኛውን እንዲላመዱ። ምክንያቱም ለአካባቢው አዲስ ስለሆኑ በጣም ጫና ይፈጥራል። አዲስ ነገር በተፈጥሮ ጫና ይፈጥራል እና ከአካባቢው ጋር እንዲላመዱ፣ ከጓደኞቻቸው ጋር እንዲላመዱ፣ እንዲወያዩ፣ ስፖርት እንዲሰሩ፣ እንዲንቀሳቀሱ፣ orientation እንዲሰጣቸው፣ እነዚህ ፈታኝ መምህራን ደግሞ ቀድሞ የሚገቡ ከሆነ ከነሱ ጋራም ራሱ orientation፣ ምክንያቱም ሁሉ ነገር አዲስ እንዳይሆን ከነሱም ጋራ orientation እንዲሰጣጡ የሚደረግበት እድል ቢፈጠር ነው። በፈተና ሰዓት አንደኛ አሁን ሰሞኑ ከፈተና በፊት በጣም ሰውነታቸው relax እንዲያደርግ ስለሚያግዝ ውሃ፣ በተለይ ውሃ እየጠጡ አካባቢው ጋር explore እያደረጉ መለማመድ መቻል አለባቸው። በቂ እንቅልፍ መተኛት መቻል አለባቸው። ፈተና ላይ ያሉ መሆናቸውን አካላቸውን፣ አእምሯቸውን፣ አስተሳሰባቸውን ሰብሰብ አድርገው calm የሚሆኑበትን እድል መፍጠር መቻል አለባቸው። ፈተና ውስጥ የሚፈጥሯቸው ስህተቶች ናቸው ያወቁትን እንዳላወቁ የሚያደርጋቸውና የሚያውቁትን ነገር እንዳያስጠፋቸው ስሜታቸውን በተቻለ አቅም ሁሉ የሚገዙበትን መንገድ መፈለግ ጥሩ ነው።
ተፈታኞች የተጋነነ ለራስ ግምት መስጠት ላይ ጥንቃቄ ማድረግና መዘናጋትን አለያም ደግሞ የበዛ የፍርሃት ስሜት ፈጥሮ ራስን ማስጨነቅን በማስወገድ የራስ አቅምን በጥበብ መጠቀምና በተረጋጋ ስሜት ውስጥ በመሆን ከዝግጅት እስከ ፈተና መቀጠል አለባቸው ብለዋል ዶክተር ማስተዋል።
በሰሜን ሸዋ ዞን ካለው እምቅ የቱሪስት ሀብት ማግኘት የሚገባውን ጥቅም ለማሳደግ እየሰራ ነው ብሏል የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ። መምሪያው ዘርፉን ለማሳደግም ከባለድርሻ አካላት ጋር በመስራት ያለውን የቱሪስት መዳረሻ ማልማት ተገቢ ነው ብሏል። ብርቱካን ማሞ ተከታዩን ዘገባ አዘጋጅታለች።
የሰሜን ሸዋ ዞን የታሪካዊ፣ ሃይማኖታዊና ተፈጥሯዊ የቱሪስት መዳረሻ ስፍራዎች ባለቤት ነው። ይህንን እምቅ አቅም በመጠቀምና ከአዲስ አበባ ያለውን ቅርበት መሰረት ተደርጎ መዳረሻዎችን ማልማት ያስፈልጋል። ካለፉት ዓመታት በተሻለ ሁኔታ የቱሪስት መስህብ ስፍራዎችን ለይተን እያስተዋወቅን እንገኛለን ይላሉ በዞኑ ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ በአምላኩ አስሬ።
የማስተዋወቅ ስራችንን እያሻሻልን እያሳደግን የመጣንበት ሁኔታ ነው። በቂ ነው ወይ ከተባለ ሁሉም በደረጃ በቂ ነው በሚባል በሚያረካ satisfaction በሚያመጣ መንገድ እዛ ደርሰናል ለማለት አያስችልም። ግን ክልሉም በጀት እየመደበላቸው ያሉ የተወሰኑ መስህቦች አሉ እና በዛ እግረ መንገድ እየለሙ በህብረተሰብ ተሳትፎ 40% የህብረተሰብ ተሳትፎ ታክሎበት እየለሙ ያሉ አሉ። ለምሳሌ የንጉሥ ሳህለ ሥላሴ ከተማ ፍርስራሽ አንጎላ ኪዳነ ምሕረት ባለው አቅም፣ ባለው በጀት ልክ፣ ባለው የሰው ኃይል ልክ እና ባለው የትኩረት ልክ እየሰራ ነው።
የቱሪስት መዳረሻዎችን ማልማት የመንግስት ኃላፊነት ብቻ አይደለም የሚሉት ቡድን መሪው፣ ባለሀብቱና በአገልግሎት ዘርፍ የሚሳተፈው አካል በዚህ ዘርፍ ላይ የራሱን አሻራ ሊያስቀምጥ ይገባልም ብለዋል።
ችግሮቹ የመሰረተ ልማት፣ በጥቅሉ የመሰረተ ልማት ችግር አንዱ ነው። ከዛ ባለፈ ደግሞ በቀላሉ ሊፈቱ የሚችሉ ግን ደግሞ የሁሉንም ትብብር የሚጠይቁ ሌሎች ተግዳሮቶች አሉ። ለምሳሌ የመተባበር ችግር አለ። የመተባበር ችግር ስንል ሁሉንም ነገር መንግስት እንዲሰራው ማሰብ አለ። ስለዚህ ሁሉም መንግስት እንዲሰራው ከጠበቅን ምንም አይሰራም። ስለዚህ ህብረተሰቡም ባለሀብትም መንግስትም በአንድ ላይ የመተባበር ተባብሮ የመስራት ችግር አለ። የዘርፉን አዋጭነት በደንብ ታች ድረስ ወረዳ ድረስ በደንብ ትኩረት አልሰጡትም።
ዞኑ ያለውን የቱሪስት መዳረሻ ስፍራ ተጠቅሞ እንዲለማና ከዘርፉ ጥቅም ለማግኘት በጋራና በአብሮነት መስራት አስፈላጊ እንደሆነም ጠቁመዋል።
የቅርሱ ባለቤት ህብረተሰቡ ነው፣ የሃይማኖት ተቋማት ናቸው። ይሄ ያለን ይሄንን መንግስት ያገዘን በሚል ነው እንጂ እንደው ችግሮች ሲመጡ መንግስት ይህን ያድርግ፣ እንደገና ደግሞ ምቹ ሁኔታ እንፍጠር ሲባል ደግሞ ምንም አለመተባበር በዛ መንገድ ትክክል ስለማይሆን እሱ መሻሻል አለበት። ሌላው መመሪያዎችን በክልል ደረጃም እንደዚሁ መመሪያዎችን በፍጥነት አንዳንድ ደንቦችን በፍጥነት ማሻሻል ይጠይቃል። አሁን ወቅቱ ከሚጠይቀው አንጻር።
ከቅርብ ጊዜ ወዲህ ለቱሪዝም ልማት ከፍተኛ ትኩረት ተሰጥቶት እየተሰራ እንደሆነም ተጠቁመዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።